በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጾም በፊደላዊ ትርጉም ጾመ፣ ተወ፣ ታቀበ፣ ታረመ ካለው የግዕዝ ግስ የተገኘ ቃል ነው። የቃሉ ፍቺ መተው፣ መከልከል፣ መጠበቅ ማለት ነው። ቃሉ በዕብራይስጥና በሱርስት ቋንቋዎች ጻም ሲባል በአረብኛ ደግሞ ጻመ በመባል ይጠራል። ስለዚህ ጾም ስጋን በማፋፋትና በመገንባት ፈቃደ ስጋን በመቀስቀስ ለክፉ ስራ ከሚያነሳሱ የምግብ አይነቶች በቤተ ክርስቲያን የስርዓት መጽሐፍት ከተወሰነው ጊዜ ሳያጓድሉ መከልከል ወይም ለተወሰነ ጊዜና ሰዓት ሰውነት ከሚፈልጋቸው ነገሮች ሁሉ መወሰን መታቀብ ማለት ነው። ለሰውነት የሚያምረውንና የሚያስጎመጀውን ነገር ሁሉ ስለ ፍቅረ እግዚአብሔር ብሎ መተውም ነው። አንድም ጾም ማለት ጥሉላት መባልዕትን ፈጽሞ መተው፣ ሰውነትን ከመብልና ከመጠጥ ከሌላውም ክፉ ነገር ሁሉ መጠበቅ፣ መግዛት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር መቅረብና እርሱንም ደጅ መጥናት፣ ማረኝ ይቅር በለኝ በማለት ቅድመ እግዚአብሔር በመንበርከክ ምሕረተ አምላክን ለመቀበል መዘጋጀት ነው። የቤተ ክርስቲያናችን የስርዓትና የሕግ መጽሐፍ ፍትሐ ነገሥትም በ15ኛው አንቀጽ ጾምን እንዲህ ሲል ይተረጉመዋል። ጾምስ በታወቀው ሰዓት ሰው ከምግብ የሚከለከለው መከልከል ነው፣ አንድም ሰውን ከምግብ መከልከል ነው ወይም መከልከል ነው እያለ የሚነግረንም ትርጓሜ አለ። ይህም በተመለከተ እንግዲህ ወደፊት በስፋት ስለ ጾም ለምን መጾም እንደሚገባን፣ የጾም ትርጉም ምንድን ነው፣ እስከ ዛሬ ካየናቸው መልእክቶች ደግሞ ለየት ባለ ሁኔታ የምንከታተለው መርሃ ግብር ይኖረናል። ለዛሬ ግን ይህን ያመጣ ነው የዘንድሮውን ማለትም የ2014 ዓ.ም በሀገራችን ካላንደር ማለት ነው የነነዌን ጾም ከሰባቱ አጽዋማት አንዱ የሆነውን የ3 ቀን ጾም የነነዌን ጾም የምንቀበለው የካቲት 7 ነውና ከየካቲት 7 እስከ 9 የሚጾመውን ይህንን ጾም በተመለከተ በሁለት ክፍል የተዘጋጀ ወደ እናንተ የምናደርሰው መልእክት ስላለን ነው። መቼም ጾምን ስንጾም፣ በቅድስት ቤተክርስቲያናችን ስንኖር፣ በዓላትን ስናከብር፣ በአጠቃላይ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ስንመላለስ የምናደርጋቸውን ነገሮች ምንነት በእርግጥም በምናገኛቸው አጋጣሚዎች ሁሉ መስማት ግድ ይለናልና ይህንንም ደግሞ ከሰባቱ አጽዋማት አንዱ የሆነውን ለምንድን ነው የምንጾመው? ይህንን ጾመ ሰብአ ነነዌ ወይም ደግሞ የነነዌ ሰዎች የጾሙት ጾም ምንን አስመልክተው ነው? በውስጡስ ምን ትምህርትና ሕይወት እናገኝበታለን? የሚለውን ሰፋ አድርገን ማየት ስለሚገባን ነው። ሌሎቹን ደግሞ በተለይም የአብይ ጾምን ደግሞ በ15ኛው ቀን ስንቀበል በዛ ውስጥም ደግሞ የምናያቸው እጅግ እጅግ በጣም በርካታ አምላካችን የሚያስተምረን ጉዳዮች አሉ። ያንን እንግዲህ በጊዜ ጊዜ እንነጋገርበታለን። ለዛሬ ግን ነነዌ ማን ናት የሚለውንና ስለ ነነዌ ጾም በአጠቃላይ የነነዌ በነቢዩ ዮናስ መሰበክ፣ ዕብራዊ ነቢይ ወደ አረማዊ ከተማ መላኩ የሚሉና ሌሎችም ጉዳዮች በክፍል አንድ እንደዚህ እንመለከታለን። አምላካችን የምንጀምረውን የተባረከ የተቀደሰ ጾም እንዲያደርግልን፣ ወደ እሱ የምንመለስበት ፍቅሩን የምናስብበት እንዲያደርግልን ደጅ እየጸናን እየተማጸን ነው። ይህችን ቀን ለማየት ያበቃንን እሱን አምላካችንን ከምንም ነገር በላይ ለእሱ የሚገባው ምስጋና ነውና ተመስገንልን ለዚህ ያደረስከን ብለን እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳንን ድንግል ማርያምን አጋዥ አድርገን አማላጅቱን ይዘን እናመሰግነዋለን፣ እናከብረዋለን። እሷም ቃል ኪዳኑ አልተለየንምና ስሟ የከበረ የተመሰገነ ይሁን። ጾመ ነነዌ። ነነዌ ማን ናት? የነነዌ ከተማ በጤግሮስ ወንዝ ምስራቃዊ ዳርቻ ከዛሬዋ የሞሱል ከተማ በተቃራኒ ከባግዳድ ከተማ ሰሜን ምዕራብ 350 ኪሎ ሜትር ርቀት ላይ በናምሩድ የተቆረቆረች ታላቅ ከተማ ነበረች። ዘፍጥረት ምዕራፍ 10 ቁጥር 11። ከተማዋ 12 ኪሎ ሜትር የሚረዝም ቅጥር ነበራት። በውስጧም ሰናክሬም በርከት ያሉ ሕንፃዎችን አሳንጾባታል። የ3 ቀን መንገድ ያህል ሰፊ ከተማ ነበረች። ዮናስ ምዕራፍ 3 ቁጥር 3 ትንቢተ ዮናስ። መሪዎቿ እጅግ ጨካኝ ነበሩ። ይኸውም ሊታወቅ የጦር ምርኮኞቻቸውን አፍንጫ የሚፎንኑ፣ ዓይኖቻቸውን የሚጎነቁሉና የሚያወልቁ፣ እጆቻቸውና እግሮቻቸውንም የሚቆርጡ የሚነሱ ነበሩ። ሕዝቧም ጣዖት ያመልኩ ነበር። ሐሰትን፣ ማታለልን፣ ጠለፋን የተሞላቸዋን ነነዌ ነቢዩ ናሆም የጥፋት ከተማ ብሎ ጠርቷታል። ነቢዩ ሶፎንያስም ነነዌ ጠፍታ ባድማ እንደ በረሃም ደረቅ እንደምትሆን የተናገረው ትንቢት ከ300 ዓመታት በኋላ ተፈጽሟል። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 13። ዕብራዊ ነቢይ ወደ አረማውያን ከተማ መላኩ።
ሰባ ነነዌ ወይም የነነዌ ሰዎች ኃጢአታቸውና ክፋታቸው ወደ እግዚአብሔር ስለወጣ ቁጥሩ ከደቂቀ ነቢያት የሆነ ከነገደ ይሳኮር የተወለደ ወልደ አማቴ ነቢዩ ዮናስ በነነዌ ላይ እንዲሰብክ ታዘዘ። እርሱ ግን ደስ አልተሰኘም። ስለዚህ ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ኢዮጴ ወርዶ ወደ ተርሴስ የምታልፍ መርከብ አግኝቶ ወደ እርሷ ገባ። ትንቢተ ዮናስ ምዕራፍ 1 ቁጥር 1። ይህንን ማድረጉ እግዚአብሔር መሐሪና ሩሩ አምላክ ስለሆነ የነነዌ ሰዎች ስብከቴን ሰምተው ቢመለሱ ይምራቸዋል፣ እኔም ሐሰተኛ ነቢይ እባላለሁ ብሎ ፈርቶ ነው። ዳግመኛም ሰባ ነነዌ ወይም አሦራውያን ለአይሁድ እምነትና ለእስራኤል ጠላት ነበሩና እርሱ ስሙ ከነሳቸው ጋር እንዳይነሳ ባለመፈለጉ መሄድን እምቢ አለ። በተጨማሪም የነነዌ አረጋውያን ሲያለቅሱ፣ ወገኖቹ እስራኤል ሲቀማጠሉ፣ ነነዌ ስታለቅስ፣ እስራኤል በዝሙት ስትቀብጥ ተመልክቶ ሰባ ነነዌ በአንባ ንስሐ ሲታጠቡ፣ ጽዮናውያን በክፋት ጸንተው ከሕያው አምላካቸው ርቀው ከክብር ተራቁተው ተመልክቷልና ተከፋ። ለነነዌም መስበክን እምቢ አለ። ለነነዌ መስበክን አለመፈለጉ ግን ከጥላቻ አይደለም፣ ለወገኖቹ ካለው ፍቅር የተነሳ ነው እንጂ። ቅዱስ ጳውሎስ እስራኤልን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ፣ መሸነፋቸውም ለአሕዛብ ባለጠግነት ሆነ እንዳለ ለእስራኤል በመቅናት ነው። ሮሜ ምዕራፍ 11 ቁጥር 11። ቅዱስ ሄሮኒመስ ትንቢተ ዮናስን በተረጎመበት ድርሳን ለሕዝቡ ቀናኢ የነበረውን ሊቀ ነቢያት ሙሴንና የተመሰገነ ሐዋርያ ጳውሎስን እንደ ምሳሌ በማንሳት ዮናስ ለአሦራውያን መስበክን የፈራውና ለመሸሽ የፈለገው በእነርሱ ከክፋት መመለስና መዳን ለእስራኤል መኮነን ምክንያት እንዳይሆን በመቅናት ነው ብሏል። ብርሃነ ዓለም ቅዱስ ጳውሎስ በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና በማለት ለሕዝቡ ያለውን ፍቅር አሳይቷል። ሮሜ ምዕራፍ 9 ቁጥር 3 እና 4። ነቢዩ ሙሴም ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍህ እባክህ ደምስሰኝ ብሏል። ዘዳግም ምዕራፍ 32 ቁጥር 31 እና 32። በዚህም ልመናው ለሕዝቡ ምሕረተ አምላክን አስገኘ። እግዚአብሔርም እርሱን ከሕይወት መጽሐፍ አልፋቀውም። በመሆኑም ዮናስ ከነነዌ ተቃራኒ አቅጣጫ ወደ ተርሴስ ኮበለለ። የአብህርትና ቀላያት ፈጣሪ ከሆነው ሸሽቶ ወደ ባህር ገባ። እውነትም እንደ ስሙ የዋህ ርግብ ከእግዚአብሔር ሸሽቶ መደበቅ ይቻላል ብሎ ማሰብ ከአንድ ነቢይ የሚጠበቅ አልነበረም። መሐሪ እግዚአብሔር ግን አልፈቀደለትም። የልቡን ንጽሕናና ቀናነት ተመልክቶ መለሰው እንጂ። የነነዌ በነቢዩ ዮናስ መሰበክ። የዋሁ ነቢይ ከከተማይቱ ለመሸሽ ቢሞክርም ከእግዚአብሔር ቁጣ መሸሽ አልቻለም። ጌታ እግዚአብሔር በባሕሩ ላይ ታላቅ ነፋስ አመጣ። መርከቢቱም ለመሰበርና ለመስጠም እስክትደርስ ድረስ ታላቅ ማዕበል ሆነ። ሞገዱ ባህሩን እጅግ ያናውጠው ስለነበር ወደ ምድር ሊመለሱ መርከበኞቹ አብዝተው ቢቀዝፉም አልተቻላቸውም። ሌሎች በአደጋ ላይ ሆነው ሲጨነቁ እርሱ በሰላም ተኝቶ ነበር። ቅዱስ ጴጥሮስ ሄሮድስ ሊገድለው ሲያስብ ተኝቶ እንደነበር ማለት ነው። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለቱ ወታደሮች መካከል ተኝቶ ነበር ይላል የሐዋርያት ሥራ ምዕራፍ 12 ቁጥር 6። በኋላ ግን መርከበኞቹ ቀሰቀሱት። በዚህ ጊዜ ዮናስ የዚህ ሁሉ ምክንያት እርሱ መሆኑን ሽሽትም እንዳልጠቀመው በመገንዘብ በእርሱም ምክንያት በመርከቢት ውስጥ ያሉት እንዳይጠፉ ሽቶ ማንነቱን ካሳወቀ በኋላ ወደ ባህሩ እንዲጥሉት ወተወተ። ቅዱስ ዮሐንስ አፈወርቅ ኃጢአት ባለበት ፈተና እንዳለ አለመታዘዝ ባለበትም ሞገዶች እንደሚበዙ ይታወቅ ዘንድ ዮናስ ወደ መርከቢቱ በገባ ጊዜ እግዚአብሔር ወዲያው የባህርን ማዕበል አስነሳ። ከተማይቱ በነነዌ ሰዎች ምክንያት ተነዋወጠች፣ መርከቢቱ ደግሞ በነቢዩ ዮናስ አለመታዘዝ ምክንያት ስርግርግ አለች ካለ በኋላ መርከበኞቹ ነቢዩ ዮናስን ወደ ጥልቁ ሲጥሉት ወዲያው መርከቢቱ ከንውጽውጽታ ዳነች አለ። መርከበኞቹ ወደ ባህር ሲወረውሩት አሳ አንበሪ ዋጠው። ቅዱስ ጎርጎርዮስ ዘእንዚናዙ እንዲህ ብሏል። ዮናስ ከእግዚአብሔር ፊት ሸሸ ወይም የሸሸ መስሎ ታሰበው። ነገር ግን በባህሩና በማዕበሉ በአሳ አንበሪ ሆድ መዋጡ ለ3 ቀንም በዚያ ማደሩ የታላቅ ምስጢር ምሳሌ ተደርጎ ተወሰደ ይላል። ይህም መድህን ጌታ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ ሆነ። አስፈሪና አስደንጋጭ የሆነውን መልእክት ለነነዌ ሕዝብ ላለማወጅ ኮበለለ። ይህም ነነዌ ትገለበጣለች ብሎ ከተናገረ በኋላ ከተማዋ በንስሐ ብትድን ሐሰተኛ እንዳይባል በመስጋት ነው እንጂ በክፉዎቹ መዳን ስላልተደሰተ ወይም ስለተከፋ አይደለም። ይልቁንስ የሐሰት መሳሪያ ተደርጎ በመቆጠሩ በማፈሩ ነበር እንጂ። እንዲሁም ለትንቢት ዝና እጅግ አብዝቶ የሚቀና ቀናኢ በመሆኑ ይህም በእርሱ ሰብአዊነት ለመጥፋት አደጋ የተጋረጠበት ነበርና። ምክንያቱም በእንደዚህ ያሉ ጉዳዮች ብዙ ሰዎች የመለኮታዊውን ፈቃድ ጥልቅነት ጠልቀው መረዳት አይችሉምና። በአሳ አንበሪ ሆድ ውስጥ ሆኖ ያድነው ዘንድ ወደ ፈጣሪው ጸለየ። መሐሪ እግዚአብሔርም አሳ አንበሪው ወደ ደረቁ መሬት ወስዶ እንዲተፋው አዘዘው። መርከበኞቹ ባህሩ፣ አሳ አንበሪው ሁሉም ያደረጉትን ቸርነት ከተመለከተ በኋላ የተሰጠውን ትእዛዝ ተቀብሎ ለመስበክ ወደ ከተማዋ አመራ። የከተማዋን 1/3 ያህል ብቻ ከተጓዘ በኋላም ስብከቱን ጀመረ። ሰባ ነነዌ የነነዌ ሰዎች እግዚአብሔርን የማያውቁ አሕዛብ ናቸው። ነገር ግን ዮናስ አስደንጋጭ ተስፋ አስቆራጭ ስብከት እንጂ ለስለስ ያለ እግዚአብሔርን እንዲያውቁ የሚያደርጋቸውን አጥንት የሚያረሰርስ ልብን የሚያለዝብና ደስ የሚያሰኝ ትምህርት አልሰጣቸውም። ነነዌ በ3 ቀን ውስጥ ትገለበጣለች በማለት ጮኸ እንጂ። በክፉዎች አሕዛብ መካከል ተገኝቶ እንደ ሰይፍ የሚቆራርጥ አጥንትን ከጅማት የሚለያይ ስብከት ሰበከ። ስለሆነም ቅዱስ ኤፍሬም ለሰባ ነነዌ የተላከው ዕብራዊ ሐኪም ጨካኝ ነበር፣ የሚያቃጥል መድኃኒት ይዞ የመጣ ሐኪም ሲል ነቢዩ ተስፋ በሚሰጥ ቃል እንዳልተናገራቸው ገለጸ። በመሆኑም ታላቂቱ ከተማ በአንድ ዕብራዊ ሰባኪ ማጽናኛ የሌለው ቃል ተጨነቀች፣ የሐዘን ጩኸትም አሰማች። በግድ ከባህር ተገፍቶ በመጣ ዮናስ በሚሉት ዕብራዊ ትጠፋላችሁ የሚል ቃል ሰምታ ከተማዋ በሐዘን ደመና ተከባ በሞት ጥላ ስር ሆና በፍርሃት ተናጠች። ኃይለኛ ነፋስ በእርሷ ላይ ተነስቷልና ስለ መገለባበጧ ስለ መጥፋቷ ተሸበረች። ነገር ግን እንዴት ታላቂቷ ከተማ ትገለባበጣለች የሚል አዋጅ ታሰማለህ? ማን ነውስ የሚገለብጣት? እኮ ድንገት መጥተህ ትገለበጣለች የሚል አስጨናቂ ጩኸት ያሰማህ አንተ ማነህ? የላከህስ ማን ነው? የሚል ጥያቄ ለነቢዩ ያነሳለት የለም። ዝም ብለው ዕብራዊውን ሰሙት፣ ተቀበሉትም። በመሆኑም ነነዌ ከንስሐ ጋር ጾም አወጀች። ነነዌ ስውር ጦርነት ታውጆብናልና ከጥፋት ለመዳን የማይፈርስ አጥር እንገንባ አለች። ይኸውም ንስሐ ነው። እንደ ሰባ ሰዶም ገሞራ ልቧን ማጠንከር አንገቷን ማደንደን አልሆነላትም። ዮናስንም እሺ ምን እናደርግ፣ ምከረን፣ አስተምረን አላሉትም። መፍትሄው ከክፋት መለየት፣ መጾም፣ መጸለይ፣ ማልቀስ ነው አሉ። ቅዱስ ዮሐንስ አፈወርቅ እንደገለጸው ፊት ትገለበጣለች የሚል አዋጅ ባይወጣ ኖሮ ባልሰሙትም ነበር። ባይሰሙት ንስሐ አይገቡም፣ ንስሐ ባይገቡ አይድኑም። ስለሆነም የነቢዩን ስብከት ሰምተው ከኃጢአታቸው በመሸሽ ከክፋታቸው በመለየት ከክፉ ልማዳቸው ተለዩ። የነቢዩን ውበት የሌለው ስብከት በአድናቆት ተቀበሉት። ንስሐ ለመግባት ጾም ለማወጅ ቀን አልቀጠሩም። ከቤተ መንግስቱ ሰዎችም እንስሳቱም እህል ውሃ አይቅመሱ፣ በአንድ ልብ እናልቅስ የሚል አዋጅ ወጣ። እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? ዮናስ ምዕራፍ 3 ቁጥር 9 በማለት በእምነት ብሔራዊ የንስሐ ቀን ታወጀ። በዚህ አዋጅ ነነዌ ልቧ ተሰብሮ ማቅ ለበሰች፣ በላዩም አመድ ነሰነሰች። ይህንንም አስመልክተው ቅዱስ ኤፍሬምና ቅዱስ ዮሐንስ አፈወርቅ የተናገሩትን ቀጥሎ እንመልከት። ይህ አንድ ላይ ተባብረን ኃጢአት እየሰራን ላለነው ለእኛ መመለስ ይጠቅመናልና። ቅዱስ ኤፍሬም የተመሰገነች ንስሐቸውን እንዲህ በማለት ገልጦታል። ንጉሱና ልዑላኑ ሳይቀሩ ራሳቸውን በመውቀስ ካባቸውን አውልቀው ማቅ ለበሱ። ነቢዩን የተከበሩ አረጋውያን ሰሙት፣ በላያቸው ላይ አመድ ነሰነሱ። ባለጠጎች ሰሙት፣ የተዘጋ ካዝናቸውንም በድሆች ፊት ክፍት አደረጉት። ገንዘባቸውን ንብረታቸውን ለሌሎች ያበደሩ ያዋሱ ሁሉ ሰሙት። ለእነዚያ ምጽዋት አድርገው ሰጡ፣ ተውላቸው።
ዕዳ ያለባቸውም ሰሙት። በብድር በውሰት የወሰዱትን ላለመመለስ አላየንም አልወሰድንም ብለው ከመካድ ተሰበሰቡ፣ ርቱዓን ሆኑ። ተበዳሪዎች የወሰዱትን ለአበዳሪዎቻቸው መለሱ፣ አበዳሪዎቹም ይቅርብን የሚሉ ሆኑ። ሁሉም ሰው ስለ መዳኑ ጉጉ ሆኖ ጽድቅ መስራትን ተጣደፈ። ቅዱስ ኤፍሬም እንደነገረን የወደቀን ወርቅ የሚያነሳ፣ በተከፈተ ቤት ገብቶ የሚዘርፍና የሚሰርቅ ማንም አልነበረም። ወደ ሴት የሚመለከት ወንድ፣ ወንዶችን ለማማለል ዝርግፍ ጌጥን አድርጋ ተኳኩላና ቆንጅታ የምትታይ ሴት አልነበሩም። ሁሉም ከልጆቻቸው ጋር ወደ መቃብር ሊወርዱ እንዳላቸው በማሰብ መዳናቸውን እየፈለጉ ነበርና፣ ልጆችም የመጣውን ቅጣት የከተማዋን መገለባበጥ ተገንዝበዋል። እንዲያም ስለሆነ በቅዱስ ኤፍሬም ትምህርት ሰባ ነነዌ ከአብርሃም ጋር ተነጻጽረው ቀርበዋል። አብርሃምን ልጁ ይስሐቅ ሁሉ ነገር ተሰናድቷል፣ የመስዋዕቱ በግ ወዴት አለ በማለት ሲጠይቀው የተጨነቀው መጨነቅ በነነዌ ሰዎች መደገሙን ገልጿል። ቅዱስ ዮሐንስ አፈወርቅም እንዲህ አለ። ማን ያውቃል? የክስተቱ ፍጻሜ ምን እንደሆነ አያውቁም። ንስሐ ከመግባት ግን ቸል አላሉም። እግዚአብሔር ምሕረቱን በምን መንገድ እንደሚሰጥ አያውቁም። ነገር ግን እርግጠኛ ባልሆኑት ነገር ላይ ተደግፈው ተለወጡ። የነነዌ ሰዎች ሌሎች ሰዎች ንስሐ ሲገቡና ሲድኑ አላዩም፣ ተግሳጻቸውንም አልሰሙም። እግዚአብሔር ከቁጣው በንስሐ ሊመለስ እንደሚችል እርግጠኞች አልነበሩም። የተነገራቸው የማስፈራሪያ ኃይለ ቃል ይህን አይመለከትምና ይልቁንስ በጥርጣሬ ውስጥ ነበሩ፣ ያመነቱ ነበሩ። እንዲህም ሆነው ግን በትጋት ሁሉም ንስሐ ገቡ ብሏል። ቅዱስ ኤፍሬም የንጉሡን ቁርጠኝነት የንስሐውንም ከፍታ መናገሩን ቸል ያለው አይደለም። ጾሙም እኮ የታወጀው ከቤተ መንግሥት ነው። ንጉሡ ማልዶ መብላትን መተውም በዚህ ታውቋል። ይህም ነነዌን የታደልሽ ከተማ ያሰኛታል። አንባቢ ያስተውል። እኛ የት ነው ያለነው? ምህላ፣ ጾም፣ ጸሎት የምትሉት ምን ተገኘና ነው? ስለምን ታሟርታላችሁ ያሉ የሉምን? ጠቢቡ ሰለሞን ንጉሥሽ ሕፃን የሆነ መኳንንቶችሽም ማልደው የሚበሉ አንቺ አገር ሆይ ወዮልሽ። ንጉሥሽ የከበረ ልጅ የሆነ ለብርታት እንጂ ለስካር አይደለ በጊዜ የሚበሉ መኳንንት ያሉሽ አንቺ አገር ሆይ የተመሰገንሽ ነሽ ያለውን እንመርምር። መጽሐፈ መክብብ ምዕራፍ 10 ቁጥር 16። ከዚያም እናልቅስ። ያን ጊዜ የተነገረው የጥፋት አዋጅ ይመለሳል። ባይሆንም በአንበጣ መወረሩ፣ በነፋስ መጠብጠቡ የመከራውና የጥፋቱ ጊዜ ያጥራል። የነነዌ ንጉሥ በጥልቅ ንስሐው ነቢዩ ዳዊትን መሰለው። ከተሳሳተ መንገዱ ተመልሶ ንስሐ በመግባት ማለዳ የመብላት ልምዱን ትቶ ለሕዝቡ ከክፋት መመለስና ንስሐ መግባት ምሳሌ ሆነ። እርሱ ጹሙ ብሎ በጾም ጨውነት ክፉ ጠባዩን አጣፍጦ ሕዝቡ ይህን ደገኛ መንገድ እንዲከተል አደረገ። ቅዱስ ኤፍሬም እንደነገረን ንጉሡ ለግርማዊነቱ የሚመጥነውን ሰረገላ ትቶ ከተማዋን በእግሩ እየተዘዋወረ ጎበኘ። ለንስሐ ያነቃቸው ዘንድ ሽቶ ወደ ሕዝቡ ተጣራ። ንጉሡ ያለ ወትሮ ያለ አጃቢ ብቻውን በከተማዋ አደባባዮችና መንገዶች ተመላለሰ። በግርማው ያይደለ በትሕትና ተራመደ። ይህንም ማድረጉ የመፍረስ አደጋ የተጋረጠባትን ከተማ ለመገንባት ከጥፋት ለመታደግ ሽቶ ነው። በከተማ መንገዶች ሁሉ በትርምስ ፋንታ ሰላም፣ ጸጥታን አሰፈነ። ሊቁ የመጣውን ቅጣት ሰባ ትካትን ካሰጠመው ማየ አይህ የጻድቁ ኢዮብንም ልጆች ከወሰደው ጥፋት ጋር በማነጻጸር ተናገረ። ነቢዩ ዮናስ እንደ ኖህ የንስሐ ጊዜ አልሰጣቸውም። ዝም ብሎ ትጠፋላችሁ አላቸው እንጂ እንደ ኖህ ከተማዋ እንዳትገለበጥ ይህን አድርጉ አላላቸውም። የሚገርም ዕብራዊ ነቢይ ክፋታችሁን ታውቁታላችሁ፣ ስለዚህ መፍትሔውንም ራሳችሁ ፈልጉ፣ ለራሳችሁ እወቁ ብሎ ተዋቸው። እነርሱ ግን ሰባ ትካትን አልመሰሏቸውም። እነዚያ ኖህን አልሰሙትም፣ እነዚህ ግን በነቢዩ አልተሳለቁበትም። ይህንም እናሰቃየው አላሉም። ስለ ስብከቱ ጣዕም የለሽነትም አልተበሳጩበትም። ስለዚህም ንጉሡ የጦር አበጋዞቹና ወታደሮቹ ንስሐ እንዲገቡ በስውር ወደ ታዘዘባቸው የተለየ መንፈሳዊ ውጊያ ይገቡ ዘንድ ጠራቸው። ድል አድራጊ የነበረው እርሱ በነቢዩ ፊት ድል ሸሽቶት አቅም አጥቶ ቆሟል። እንዲሁም አለ፣ ብዙ ከተሞችን ድል አድርገናል። አሁን ግን በከተማችን እርሱ አሸነፈን። የጀግኖች እናት ነነዌ የአንድን ለብቻው የመጣ ደካማ ቃል ፈርታለች በማለት የኃያሉ የናምሩድ ዘሮች ከነ ኃያላኖቻቸው ሳይቀር ከዕብራዊው ነቢይ የተነሳ መብረክረካቸውን መናገሩን ቅዱስ ኤፍሬም ተረከልን።
የእግዚአብሔር ምሕረት እና የዮናስ መከፋት እንዲሁም ስለ ጾመ ነነዌ፣ ሰባ ነነዌና እኛ የሚሉትን ደግሞ መድኃኔዓለም ዕድሜውን ያበድረን በቀጣዩ ስንገናኝ በክፍል 2 የምንመለከተው መርሃ ግብራችን ይሆናል። እግዚአብሔር አምላካችን ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። መቼም በየዓመቱ አጽዋማት ሲመጡ እያንዳንዳቸውን አጽዋማት ለምን እንደምንጾምና በውስጡ የምናገኘው ሕይወት የሆነውን መጽሐፍ ቅዱሳዊ የሆነውን ቅድስት ቤተክርስቲያናችን አንድም እያለች እያመሰጠረች አባቶቻችን በዚህ መልኩ እንደምንሰማው እየጠቀሰች የምታስተምረንን ትምህርት በእያንዳንዳችን ልቦና ጽላት እንዲጽፍልን ለሕይወት ለበረከት እንዲያደርግልን ደጅ እየጠናን በእውነት ከትላንት ዛሬ በተሻለ መልኩ ካልተማሩ ማወቅ ካላወቁ መጽደቅ የለም ይላሉና አባቶቻችን። በዚህ መልኩ እሱን ወደ ማወቅ እንዲያደርሰን የምናደርገውን ነገር ሁሉ በልባምነት በፍቅር እሱ አምላካችን በቸርነቱ ጾምም ሲመጣ መጣብን ሳይሆን መጣልን እያልን ምሕረትና ቸርነቱን የምናገኝበትን ይህንን የጾምን ጊዜ ሁልጊዜ ማሳለፍ እንደሚገባን ነው አምላካችን በቸርነቱ የሚያስተምረን። እንግዲህ በዚህ መልኩ በነጻች በጎላች በተረዳች በዚች በአንዲቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የምንከታተላቸውን ትምህርቶች ከተለያዩ አቅጣጫዎች የምንሰማቸውን ከሳሽ ወቃሽ እንዳያረግብን እርሱ በቸርነቱና በምሕረቱ በሕይወታችን የምንኖርበትን ማስተዋል ጥበቡ እንዲያድለን እየተማጸን ነው መከታተል ይገባናል። አሁን አሁንማ እግዚአብሔር አምላካችን በቸርነቱ በእውነት ለሀገራችን ደግነቱን በረከቱን እንዲያበዛልን በልባችን ጉልበት ተንበርክከን ከምንበላውም ከምንጠጣውም ከምናደርገውም ነገሮች ሁሉ ቀናንሰን እርሱን አምላካችንን ልባችን አፍሰን ማረን ይቅር በለን እያልን የምንለምንበት የሀገራችንን ጉዳይ ለሱ በእውነት አጀንዳ አድርገን አቅርበን አንብብልን፣ ተመልከትልን፣ እኛ ጥፋተኞች ነን ብለን በእውነት ራሳችንን ጥፋተኞች መሆናችንን ከሱ መንገድ በራቅን ቁጥር ፈተናዎቻችን እየበዙ እንደመጡ እያሳሰብን ለአምላካችን መንገር መቻል አለብን። እኛ ስንመለስ አምላካችን ወደ እኛ ለመመለስ ደቂቃ አይፈጅበትም። ዋናው እኛ ከሱ ጋር ነን ወይ የሚለው ጥያቄ ነው። ስለዚህ አምላካችን በቸርነቱና በምሕረቱ አሁንም በዚህ በነነዌ ሰዎች ትምህርት እንዳገኘን ሁሉ እኛም ደግሞ በረከትና ጸጋ እንደምናገኝ ለነነዌ ሰዎች የተለመነ አምላክ ለእኛም እንደሚለመነን አምላካችንን በእውነት በእውነት ከልባችን ተሰብረን መጠየቅ መማጸን አለብን። ጾሙንም ስንጾም ሰዓት ደረሰ አልደረሰም እያልን የመብላቱ ጉዳይ ሳይሆን ከአምላኬ ጋር ተገናኝቼበታለሁ፣ ፍቅሩን እያሰብኩኝ ነው፣ በጾም የማገኘውን በረከት በእውነት ከልቤ ተረድቼ ነው እያደረግኩ ያለሁት የሚለውን ስለ ኃጢአታችን ስለ በደላችን አምላካችን በቸርነቱና ምሕረቱ እንዲታረቀን ፍቅሩ እንዲያበዛልን የምንማጸንበትን ነገር ነው አብልጠን አብዝተን ማሰብም ማሳሰብም ያለብንና ይህንኑ እንግዲህ በልባምነት እንድናደርገው እርሱ አምላካችን ለሁላችንም ማስተዋሉ እንዲያድለን ፈቃዱ ይሁንልን። ይቆየን። በቀጣዩ ደግሞ ከዚህ የሚቀጥለውን እንደዚሁ አምላካችን የሚያስተምረን በተለይም ከኛ ሕይወት ጋር የተያያዘውን የምንሰማበት ሌላ መርሃ ግብር ይዘን እንመለሳለን። አሁንም አምላካችን በሕይወት በጤና ጠብቆ ለዚህ ያደረሰን ዓመቱን በሰላም አሳልፎ ይህንን ጾም እንድንጾም በዋዜማው ስላደረሰን ክብሩ ስሙ የከበረ የተመሰገነ ይሁን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይህን መልእክት ያገኘነው ቃኘው ወልዴ የተባሉ አንድ የቤተክርስቲያናችን እንግዲህ ወንድም ወይም አባት ጾምና ምጽዋት ክልስ እትም በሚል ያዘጋጁት መጽሐፍ ውስጥ ነው። በእውነት ሁላችንም 2012 ዓ.ም የታተመ ነው። ሁላችንም ይሄንን እንደ እግዚአብሔር ፈቃድ እንደ ወደ ሀገር ቤት ስትሄዱም እዛም ያለም ሰው አስልካችሁም ቢሆን እንድንይዘው እንድንማርበት የሚያስፈልግ መጽሐፍ ነው። አንዳንድ ጊዜ እንግዲህ መቼም መጽሐፍትን ስንጠቅስ ምንጩን ያው ስለምንነግራችሁ እናንተም ያንን ታገኛላችሁ በሚል ነው እና አንዳንዴ ደግሞ እንዲህ በእውነት ለሁላችንም ሕይወት የሆነ ትምህርት ደግሞ የምናገኝበት ሁሉም ሕይወት የሚገኝበትም ቢሆን በዘርዘር ባለ ሁኔታ የተጻፈ ስለሆነ ይሄንን መጽሐፍ እንድትይዙ ከወዲሁ እንደው ለመጠቆም እንወዳለን። ጾምና ምጽዋት ክልስ እትም ይላል። መጋቢት 2012 ዓ.ም የታተመ ነው። ቃኘው ወልዴ ይባላሉ ጸሐፊው። እግዚአብሔር አምላካችን አሁንም ከጾም ከምጽዋት ጋር የተያያዘ በጣም በርካታ ቁም ነገሮች ያሉበትን ይህን መጽሐፍ እንግዲህ እንድንይዝ በዚህ መልኩ እንደው ጠቆም አድርገናችሁ እንድናልፍ ስለፈቀደልን ነው የምንነግራችሁ። ለወደፊትም እንደዚሁ ሌሎች ምንጮችን እየጠቀስን ወደ እናንተ ስናደርስ እነዚያ የምንጠቅሳቸው ምንጮች እናንተም ይዛችሁ እንድትጠቀሙባቸው ለመጠቆምም በዚሁ አጋጣሚ እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን። እንዳንጾም እንዳንጸልይ የሚያደርገንን ፈታኛችንን ከእግራችን በታች አስገዝቶልን ስለ እናቱ ስለ እመብርሃን ብሎ በሰላም ጀምረን በሰላም ለመፈጸም ያብቃን። እንግዲህ ወደ ዋናው ወደ አብይ ጾም ደግሞ የምንሄድበት ያንንም ደግሞ ለመጾም የምንለማመድበት ከሁሉ በላይ ግን እግዚአብሔር አምላካችን ምሕረትና ይቅርታውን እንዲያበዛልን ለነነዌ ሰዎች የተለመነ ለእኛም በጉዳያችን ሁሉ ጣልቃ እየገባ የእሱን ፈቃድ የሚያደርግበት መልካም የተባረከ ጾም እንዲያደርግልን የእሱ የፍቅር አምላክ የቸርነት ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። የሁላችንን መጨረሻ አምላካችን በቸርነቱ ያሳምርልን። አሜን። ይቆየን።